ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን አላችሁልኝ ወይ? በመጀመሪያ ማለት ነው ሩታዬ በጣም ጀግናዋ፣ ጎበዟ፣ አንደኛዋ አስተዋይዋ ሴት፣ በጣም ጎበዟ፣ የምሬን ነው የምላችሁ ጀግናዋ ሴት፣ ጠንካራዋ ሴት። እሺ በቃ ምንም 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 ማለት አትችሉም። ሩታ ጀግና፣ ጠንካራ፣ ጎበዝ ሴት ናት። እንዴ በአመት በዓል ምድር ሰው ከማንም ጋለሞታ ጋር ይውላል እንዴ? ደግሞ ማንም አልሽ ብላችሁ እኝኝ ይበሉ። አዎ ማንም ናት። ምክንያቱም ለአብርሽ ዘመዱም አይደለች፣ ያክስቱ ልጅ አይደለች፣ ያጎቱ ልጅ አይደለች። ዘመድ የላትም እንዴ በዓልን የምታከብርበት? ወንድም የላትም፣ እህት የላትም፣ ቤተሰብ የላትም፣ የሴት ጓደኛ የላትም። ከሰው ባል ጋር በዓልን የምታከብረው በጊዜው ከአብርሽ ጎን ነበረች። ሁላችንም አመስግነናታል፣ ወደናታል። አሁን ላይ ግን በጣም እየተጃጃላችሁ ነው። ቆይ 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 ቆይ፣ ጋቢና ተጎልታ ማለት ነው። እንዴት እንደተቃጠልኩ! እንዴት ነው የሩታ ቦታ ላይ እሷ ልትቀመጥ የምትችለው? ሩታ እንደዛ እርጉዝ፣ እንደዛ ሆዷን ገፍታ፣ እንደዛ ተንቀብዳ እየታየች ሩታ ካልመጣች እኛ እንብላ ማለት ምን ማለት ነው? አብርሽ በጣም ተጃጃልክ። የእውነቴን ነው የምልህ። እኔ በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም አድናቂህ ነኝ። አሁን ግን በጣም እየተጃጃልክ ነው። በጣም ተጃጃልክ። በሴት ልጅ ላይ ደግሞ እንደዛ አይነት የሆነ ጉልበት ማሳየት ወይም ደግሞ የራስሽ ጉዳይ አይነት ነገር ማሳየት ዋጋ ያስከፍላል። እውነቴን ነው አብርሽ፣ አትበላሽ። እውነቴን ነው። እዚህ ጋር እንጥጥ እንጥጥ የምትለው ጋለሞታ ለአንተ ምንም የምጠቅምህ ነገር አይደለች። ለጊዜው ነው ከአንተ ጋር የምትዘለው፣ የሆነ ነገር አይታብህ ነው። ይቅርታ አድርጉልኝ የምር ይሄም ነገር በጣም ስለተናደድኩ፣ ሴት አይደለሁ መቼስ ይከፋኛል። ሴት ልጅ ስትጎዳና ስትነካ በጣም ያመኛል። በእርግጥ ሩታ ጎበዝ ናት፣ ጠንካራ ናት፣ ምንም አልመሰላትም። ውስጧ ቢናደድም ግን ደግሞ እሷ ገቢና ተቀምጣ በበዓል ቀን ሽርሽር የምትወጣው ከሱ ጋር ማናት? እሷ ምንድናት እንዴ? ምንድናት? ቆይ ሚስቱ ተቀምጣ ሚስቱ እዛ እየተበሳጨች ከሱ ጋር አሸሸ ገዳሚ የምትለው ማናት እሷ? ለምን ሴቶች ከሴት ጎን ቆሙ። የምር ነገ ጧት በእናንተም ላይ የሚደርሰው አይታወቅም። ይህን ነገር ደግሞ መቃወም አለብን። አብርሽ የዋህ ነው። በየዋህ ጎኑ ገብታ ይቺ እንደፈለገች እያሽከረከረችው እያዞረችው ስለሆነ ስለዚህ ሄርሜላ የምትባይ ከህይወታቸው ውጭ። ይደብራል፣ ደስ አይልም። የምሬ ነው። የሰው ህይወት የሰው ትዳር አበጥብጭ። ሌላው ቢቀር ማለት ነው ሩታ አብርሽና ሩታ ባይታረቁ ራሱ ሩታ ልቧ የበለጠ እየተሰበረ ያለው ከአንቺ ጋር እንትን ከአንቺ ጋር ከጎን ከጎኑ ስትሽለጨለጭ ስታይሽ ነው ልቧ የሚሰበረው። ምክንያቱም እሱ አሁን ሌላ ወንድ መያዝ አትችልም፣ ሌላ ጓደኛ መያዝ አትችልም። ሌላ የእሱን ህይወት የእሱን ልጅ ይዛለች፣ በሆዷ የእሱን ልጅ ተሸክማለች። ስለዚህ እንዴት አድርጋ እንደ በፊቱ ማስቀናት አትችልም። እንደ በፊቱ እሷ ከሌላ ሰው ጋር፣ እሱ ግን እንደፈለገ ከአንቺ ጋር እንትን ይላል ይዘላል። ስለዚህ በዛን ሰዓት ደግሞ የእሷ ልብ ስብርብር እንክትክት ይላል። በእናንተ ስብር ቤተሰቦች ምን ታደርጋላችሁ? ምንም ላይኖራቸው ይችላል። ምንም ነገር ላይ ሌላ የሌላ አይነት ሀሳብ ሄርሜላና አብርሽ ሌላ ጓደኝነት ሌላ ነገር ላይኖራቸው ይችላል። ግን ደግሞ ለሩታ ግን ከባድ ነው በዚህ ሁኔታ። ምክንያቱም እሷን እርግፍ አድርጎ ትቶ ጊዜውን በሙሉ ለዚችኛዋ የሚሰጥ ከሆነ ሩታ ቅስሟ ሁሉ ነገሯን የሚሰባበረው። ይታረቃሉ፣ አይጣሉ፣ እንደማይለያዩ እናውቃለን። ነገ አንድ ይሆናሉ። ግን ደግሞ እስከዛው ድረስ ለምን ይጎዳዳሉ ሁለቱስ?